ደግሞ በቅርብ ጊዜ ጀርመን ሀገር በባሏ በተገደለችው እህታችን ከዛ በመነሳት፣ ብዙ ጊዜ በዓለም ላይ ከሚያጋጥመው አደጋ በመነሳት ለሴት እህቶቼ ምክር መስጠት እፈልጋለሁ። በአጠቃላይ ስለሚያጋጥመው ነገር ከዛ በመነሳት ምን ይሻላል ወደምለው ነው። YouTuber ኦች ብዙ በዚህ ጉዳይ ላይ እያወሩ ነበር። አንዱ እሱ ዝም ብሎ ተነስቶ እየጨቆናት ነበር፣ ከዛ የተነሳ ነው የገደላት የሚሉ አሉ። አንዳንድ ደግሞ እሱ ጻድቅ ደግሞ የሚባለው እሷ ስላጠፋች፣ እንደዚህ cheat ስታደርገው ስለነበረ ከዛ ተነስቶ ገደላት ነው። በምንም ምክንያት ይሁን ግን ሰው መገደል የለበትም። በተለይ ባልና ሚስት፣ ሚስት ባሏን ወይ ፍቅረኛ ፍቅረኛዋን ቤተሰቦቿን ትታ እሱ ነው ያለኝ ብላ አብራ ነው የምትኖረው። Life ዋን ሁሉ ለእሱ ነው የምትሰጠው። ከዛ የተነሳ በተለይ ምንም ነገር ያጋጥም መጀመሪያ ነገር የሚያጋጥሙ ችግሮችን እንዳያጋጥሙ ማድረግ መቀነስ፣ ወደዛ ነገር የሚያደርሰው ነገር እንዳያደርስ ለማድረግ መቀነስ ጥሩ ነገር ነው። ከዛ ግን በምንም ምክንያት ሆነ ሰው መግደል የለበትም ብለውን ነው የምንስማማው። ግን ብዙ ጊዜ ሴቶች እህቶቻችን በዓለም ላይ ምንድን ነው የሚያደርጉት? ምን ሊደርሳቸው ይችላል? ይሄ ችግር እንዳያጋጥም ምን መደረግ አለበት በሚለው ላይ ነው ዛሬ በተለይ መናገር የምፈልገው። በተለይ ውጭ ሀገር ለምሳሌ ካናዳ ነው የምኖረው። ካናዳ፣ አሜሪካ ይሄ ነገር እንዳይቸገር እንዳያጋጥም ተብሎ የተደረገ system አለ፣ court system አለ፣ legal system አለ። ከዛ የተነሳ አንድ ሴት ለምሳሌ ባሌን ፈርቻለሁ፣ ለህይወት ያሰጋኛል በምትልበት ጊዜ ፖሊስ ይገባና በቃ አንተ እሷ ጋር እንዳትደርስ ብሎ protection order የሚባለውን ያደርጋል። ከዛ የተነሳ protection ይኖራል። ለ6 ወር ይሁን ለአንድ ዓመት protection ይኖራል። ከዛ በቁጣ ወይ በአጋጣሚ የተፈጠረ ነገር ከሆነ ተመልሰው ሊታረቁ ይችላሉ። ካልሆነ ደግሞ በዛው ይለያያሉ፣ የራሳቸው ህይወት መኖር ይጀምራሉ። ይሄ ጥሩ ነገር ይመስላል እና ፖሊስ ቶሎ ብሎ ጣልቃ ይገባል። ይሄ ነገርም ከምን የተነሳ ያደረገው ብዬ ከአንድ ልጅ ሰው ጋር ሲያወራ ምንድን ነው ያለኝ፣ በተለይ እንግሊዞች ሚስቶቻቸውን በጣም ይገሉ ነበር። ከዛ የተነሳ የወጣ ህግ ነው የሚሉ አሉ። ብዙ ጊዜ ምን እንላለን በተለምዶ ፖሊስ ደውለ ሴቶች ፖሊስ ይደውላሉ፣ የወንድ ህይወት ያበላሻል የሚባል የተለምዶ ንግግር አለ። ህይወትን ፖሊስ መደወል ህይወት የሚያበላሽ አይመስለኝም። ፖሊስ ስለመጣ ብቻ እሷ ጋር እንዳትደርስ ስለተባለ ብቻ ያን ሰው ህይወት አይበላሽም። ከዛ በላይ ደግሞ ሴትዮዋ ተነስታ እንደዚህ አደረገኝ፣ ደበደበኝ፣ abuse አደረገኝ ብላ ደግሞ የምትከስ ከሆነ፣ charge የምታደርገው ከሆነ ሰው ሊታሰርና ከዛ ለረጅም ጊዜ እስር ቤት ሊማቀቅም ብዙ ችግር ሊደርሰውም ይችላል። ግን ፖሊስ መደወል ብቻ በራሱ የወንድን ህይወት አያበላሽም። በዚህ አጋጣሚ መናገር የምፈልገው ይሄ ነገር በአጠቃላይ እንደውም ችግሮች እንዳይፈጠሩ፣ እንዲህ አይነት ችግሮች እንዳይፈጠሩ አስተዋጽኦ ያደርጋል። በቁጣ ሊፈጠር የሚችል ነገር ይቀራል። ከዛ ሰውየውም የራሱን ህይወት ይኖራሉ፣ እሷም የራሷ ህይወት ትኖራለች። ይሄ ነገር ጥሩ ይመስለኛል። እኔ በተለይ በካናዳ፣ በአሜሪካ፣ ሌላም አውስትራሊያ ያለው system ጥሩ ይመስለኛል። ፈጣን system ነው። በቃ እንዳታደርስ ተብሎ የተፈጠረው ለምንድነው? በተለይ ፈረንጆች እብዶች ናቸው። አንዳንዴ እብድ ያደርጋቸዋል የሆነ ነገር ተነስቶ። በተለይ ብዙ ጊዜ ደግሞ የሚጎዳ ማነው? እንደሚታየው domestic violence ላይ ብዙ ጊዜ ሴት ነች የምትጠቃው። ለዚህ ነው ለሴቶች more protection የሚደረገውና ወንዶች ከቤት ወጥተው እናት እና ልጅ ቤት እንዲቀሩ የሚደረገው ማለት ነው። Europe ላይ I think ፖሊስ ጉዳይ አለ። አሁንም court ይኖራል፣ ህግ ይኖራል። ግን ላላ ያለ ይመስለኛል፣ ፈጠን ያለ አይመስለኝም። ከዛም የተነሳ ሊሆን ይችላል አሁን እቺ ልጅ የተጎዳችው፣ ሌላም የሚጎዳ ሊኖር ስለሚችል ሴቶች ወገኖቻችን እንደው አንድ ሰው አግኝታችሁ life ኣችን እንቀይራለን ብላችሁ ዝም ብላችሁ የማታውቁ ሰው ጋር መግባት ጉዳይ ላይ ትንሽ ጥንቃቄ ማድረግ በጣም የተሻለ ይመስለኛል። አንድ ጊዜ የሆነች ጓደኛ ነበረችኝ ከአንድ 15 ዓመት በፊት እና የእሷ እህት ታሪክ ሰምቻለሁ። እሷ ስትነግረኝ የእሷ እህት ፈረንሳይ አንድ ሰው አግብቶ ወሰዳት። ፈረንሳይ አግብቶ የወሰዳት ፈረንጅ ነበረ። እሱ ቤት ውስጥ ጨቁኗት ትኖር ነበረ። ከዛ የተነሳ ከአንድ 2 ዓመት በኋላ አይምሯ ሁሉ ጭንቀት ውስጥ ገብታ ነበር እና ይችን ልጅ ለማስወጣት ከአሜሪካ ያሉ ዘመዶቿ ሄደው ፈረንሳይ ሀገር ሄደው ሰውዬው በሌለበት አስወጥተው ወደ ኖርዌይ ሀገር ሄዳ ነው የምትኖረው እች ልጅ። ኖርዌይ ሀገር ከሄደች በኋላም ጭንቀት depression አጋጥሟታል ከደረሰባት ነገር የተነሳ። እንግዲህ በ Europe በጣም ሰለጠነ መሰለኝ እንደዚህ አይነት ነገሮች ስንት አሉ እኛ ማናውቃቸው። ስለዚህ እንደዚህ ነገሮች እንዳያጋጥሙ ውጭ ሀገር አግብታችሁ የምትሄዱ ሰዎች በጣም ማታውቁት ሰው ከሆነ በዚህ ጥንቃቄ ማድረግ ይኖርባችኋል። በዛ ሀገር ያለ ጓደኛ፣ ሰው፣ ዘመድም contact ቢኖራችሁ በጣም ጥሩ ነው። ለምን ያን ነገር ሲያጋጥም ለዛ ደውላችሁ መናገር ትችላላችሁ። ጥንቃቄ ማድረግ ያስፈልጋል። ይህ እንግዲህ አሜሪካ፣ ካናዳ፣ አውስትራሊያ፣ ኒውዚላንድ፣ Europe ላይ እየተመለከተ ነው። በሰለጠነ ሀገር ላይ ነው የሚያወራችሁ። እዛ እንኳ ችግር አለ። ስለ አረብ ሀገር መናገር በጣም ይከብዳል።
ብዙዎች በዚህ ላይ ችግር የሚያጋጥማቸው ይኖራሉ። ካሰሪያቸው ከሌላ ሰው ችግር ያጋጥማቸዋል። ኤዥያም ቢሆን እንደዚህ አይነት system ብዙ የለም። አፍሪካ ላይ እንደምናውቀው ችግር አለ። በሀገራችን ችግር አለ። ከዛም ደግሞ አልፎ South America ም ላይ ችግሮች አሉ። በዓለም ላይ ብዙ ችግር አለ። በተለይ ሴቶች በጾታቸው ይጠቃሉ። ይህንን ስል እኔ ራሴ ወንድ ነኝ። ሴቶች ዝም ብሎ ተነስቶ ፖሊስ ይደውሉ ማለት አይደለም። እኔ court እሰራለሁ። በነገራችን ላይ ወደ 12 ዓመት እንደ paralegal ሰርቻለሁ። Paralegal ማለት እንደ ጠበቃ ማለት ነው። ጠበቃ አይደለም፣ ወይም የጠበቃ ረዳት፣ እንደ ጠበቃ ሆኖ መስራት ነው። ብዙ ጊዜ በ family ጉዳይ ላይ እሰራለሁ። እኔ ራሴ ሴቶች ባላችን ሊገለን ነው ብለው አንድ አምስት ሴቶችን አግዣቸዋለሁ ከ court system ጋር በመሆን። ሁለቱ case የውሸት ነበር፣ fake ነበር። ልታመልጥ ልትኮበልል ብላ ነው ባሌ ደበደበኝ ያለችው ሁለት ሴቶች። ሌሎቹ ግን በትክክልም ተበድለው ነበረ። ከጊዜ በኋላ ግን ከማየው ነገር የተነሳ የባልና ሚስት ጉዳይ ውስጥ መግባት ትቻለሁ። አንዳንድ ጊዜ ጣሊያኖች ሲያወሩ ምን ይላሉ? በባልና በሚስት ጉዳይ እግዚአብሔር አይገባም የሚሉት ነገር አለ እና አልገባም። ግን ምንድነው ስራዬም እንደዚህ ጋር በስራ ላይ ስለምሰራ balance ይኑር። በአጠቃላይ በእኛም ሀገር ቢሆን ቶሎ ብሎ system ኡ የተስተካከለ ቢሆን፣ ልጆች ተገደሉ እንዲተገደሉ ነገሮች ቢቀነስ ጥሩ ነው። አንዳንድ ጊዜ በቃ ባህላችን ተበላሸ፣ እኛ ህዝብ ተበላሸ፣ በቃ ይገዳደላል እንላለን። ውጭ ሀገር የባሰ ነው ያለው። ህጉ ነው የሚያግደውና ህግ ያስፈልጋል። System ኡ ጥሩ መሆን አለበት። እንግዲህ የሞተችውንም ልጅ ነፍሷን እግዚአብሔር የዘላለም ዕረፍት ይስጣት፣ ቤተሰቦቿን ያጽናና። ከዛ በመነሳት ልንማር እንችላለን ብዬ ነው ዛሬ ይህንን ቪዲዮ ያዘጋጀሁት። አመሰግናለሁ።